ጌታ ይከብርበት ዘንድ ማለት ነው። ለእኔና ለእናንተ ደግሞ ድል እንዲሆን፣ እምነት እንዲሆን። እሺ የኔ እናት ቀጥይ። አሜን።
ምክንያቱም እኔ አሁን ቀድሜ ለእግዚአብሔር ምስጋና የምሰጠው ለትውልድ በረከት አድርጎ የሰጠንን prophet ን፣ እግዚአብሔር የቀባውን እግዚአብሔርን አመስግኑልኝ። እና እግዚአብሔር እሱን በመቀባቱ፣ እግዚአብሔር እሱን በማስነሳቱ፣ በእግዚአብሔር በሱ ላይ በመስራቱ እኔ ተጠቅሜያለሁ። ክብር ለስሙ ይሁን፣ ክብር ለእግዚአብሔር ይሁን። እኔ በዚህ church መጥቼ ምንም አልከሰርኩኝም። ሁሉንም አትርፌያለሁ። ሁሉ በእጄ ነው። ጌታ አሳልፎ ሰጥቶኛል። ከሰጡኝ ነገሮች ደግሞ እግዚአብሔርን ለእናንተ ምልክቶቹን ነው የምነግረው እንጂ ብዙ ነገር ነው ያደረገልኝ። ጥቂቶቹን እኔ የዚህ church ከመጣሁ ሁለተኛ አመቴን ይዣለሁኝ። 2 አመት አልሞላኝም፣ አመት ከምናምን ነው። እና ልጅ መውለድ አይደለም ያው fail ያደረገብኝ በቃ 5 ወር ሲሆን ይወርዳል። እንግዲህ ሴቶች ብዙ እናውቃለን። 5 ወር ሲሆን መውረድ በጣም ከባድ ነው። ሆድ ከገፋ በኋላ በቃ ልትወልድ ነው ተብሎ ከተባለ በኋላ ይከብዳል። እና በባለቤቴም በኩል ተጽዕኖ ነበረ፣ በእሱም ቤተሰቦች ተጽዕኖ ነበረ። እሷ አትወልድም በቃ አውቃ እያስወረደችው ነው። እንግዲህ እኔ አልሰራውም እና እግዚአብሔር ይሰጣል፣ ጠላት ደግሞ ይታገላል። እና እኔም በድካሜ ያው አንዳንድ ነገሮችን ግንዛቤ ባለማወቅ fail እያደረገብኝ ቸገር ነበረ። እዚህ church መጣሁኝ። ስመጣ እንደ ድንገት ነው የመጣሁት። እዚህ ህንፃ ላይ ሰራ ነበረ እና ቀን ላይ መጥቼ በሌላ ቀን ደግሞ በቃ ውስጡ ያለው ጸጋው ስለመሰጠኝ ብቻ ወይ እግዚአብሔር ክብር አለ በዚህ church አልኩኝና በሌላ ቀን መጣሁ። የመጀመሪያ ቀን የስራ ልብሴን እንደለበስኩኝ ነው እዛች ጥግ የተቀመጥኩኝ። በሁለተኛው ቀን ግን ስመጣ እዚች አካባቢ ተቀመጥኩኝ። ነይ አንቺ ሴት አለኝ እና በእግዚአብሔር ባሪያ እግዚአብሔር ሲናገር ነይ ሲለኝ ውይ አሜን ዛሬ ቀኔ ነው በቃ አልኩኝ። ውስጤ መሻት ነበረ እግዚአብሔር እንድናገረኝ። ስመጣ ምንድነው የምትሰሪው ሲለኝ construction ነው የምሰራው፣ ልስን ነው የምሰራው አልኩት። ከዛ ይሄንን ስለው እና ያለሁበትም ባለቤቴም ያው ከኔ ጋር አልነበረም። ይወጣል ይመለሳል፣ ይወጣል ይመለሳል እና ቸገራለሁ። በቃ የጠላት ስራ ነው ለካ እኔ አልተገነዘብኩኝም። አሁን ሲጸልይልኝ ምን አለ? አይ አገልግይ ይልሻል ጌታ አለ። አይ ባለቤቴ እኮ አማኝ ስላልሆነ ነው አልኩት። ባለቤቴ አማኝ ስላልሆነ church ም እንደ ልብ መውጣት መግባት አልችልም ስል አንቺ አገልግይ እሱ ይመጣል አለኝ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር በባሪያው አፍ ይህን ሲናገር አሜን ብዬ ወሰድኩኝ። ከዛ ከቤት የወጣው ባለቤቴ ከዚህ church እንደወጣው ደውሎልኝ ቤት ተመልሷል። ክብር ለስሙ አሜን። ከዛ ይህንን ስል ደግሞ ወደ ቤት ተመልሷል። ከዛ በኋላ ጸብ የለም፣ ወጀብ የለም፣ ጸጥ ነው። አሁን ይኖርኩ እያለ ያው ስጋ አይደለ የስጋን ነገር ሳበዛ አሁን ወደ ስራ ስራ እያልኩኝ ቸርቹንም እንትን ስል አሁን እንደ ልማዱ ከቤት ወጣ። ከቤት ሲወጣ እውነት እንዲህ ሳወራ ቀላል ይመስላል፣ ለኑሮ ላይ ለኖረ ሰው ግን ከባድ ነው። ከቤት ሲወጣ በቃ ነገሮች ሁሉ እንትን እንዳለ ልጄ ከስራ ገብቼ እንዲህ ሶፋ ላይ ጋደም እንዳልኩኝ ቡና እያፈለች ነው። ወደዚህ ለመምጣት ውስጤ ፍላጎት አለና እቤት መድረስ ስላለብኝ ነው። ልጆቼን ቀድሜ ከነዚህ ከትልቅ ልጆች አሉኝ ቀድሜ ማየት ስላለብኝ ከስራ ገብቼ ቤት ደግሞ ቡና ቀራርባ ጠብቀኛለች ልጄ። መክሰስ በላውኝና ልጅ ሶፋ ላይ ጋደም ብዬ እያለው church ሄዳለሁ እማዬ አልኳት ልጄን። እሺ በቃ አለች። ያችን ቡና ጠጥቼ አቦሏን እንዲቀድታ ጠረጴዛው ላይ ቁጭ እንዳደረግኩኝ ስልክ ጮኸ። ወደ አቦሉን ጠጥቼ ቡናውን እንደጨረስ ወደዚህ ልመጣ ነው። ስልክ ሲጮህ የት ነሽ ሲለኝ church ልሄድ ነኝ አሁን አለ። 12 ሰዓት ሆኗል። አዎ አሁን በቃ አብረን እንሂድ አለኝ። ክብር ለስሙ። በቃ አብረን እንሂድ አለኝ። አሁን ይህን ሲለኝ እየቀለደ መሰለኝና አዎ እሺ ካልክ አብረን እንሂድ አልኩት። ምክንያቱም እሱ ራይዴ church ሲሄድ ይሄዳል፣ church ሲሄድ ይሄዳል።
የሚሄድበት ቦታ ሄጄ የምቀመጥበትን ቦታ ያይና እሱ አይገባም። አስቀምጦኝ እኔ እቀመጣለሁ፣ እሱ ይመለሳል። መውጫ ሰዓት ላይ ሰዓት ያውቃል። እኔም ስልኬን በጥንቃቄ ነው የሚይዘው። ያቺን ስልክ ምልክቷን ሳይ መልሼ ምልክት አደርጋለሁ። ማለቂያ ሰዓቱ ከሆነ ይመጣል፣ ይዞኝ ይሄዳል። ከባድ ነው እና ማምለኩ እንኳን ተፈትቼ አልችልም። በእንደዛ አይነት ሁኔታ የሚኖር ሰው church ካንቺ ጋር ሄዳለሁ ስል ፌዝ መሰለኝና እሺ ና አልኩት። የዛን ቀን ግን ሐሙስ ቀን ይመስለኛል የምሽት ፕሮግራም ላይ እዚህ church ቃል ከወጣልኝ በኋላ ነው፣ አንቺ አገልጋይ እሱ ይመጣል ካለ በኋላ ነው ይሄ ቃል ያለኝ። አሁን እንደገና እሺ እሺ ያልኩኝና እሺ ሞሉ ጋር እንገናኝ ማደያው ጋር አልኩት። ማደያው ጋር እሱ ከመሪ እኔ ከጣፎ ማደያው ጋር ተገናኘን፣ ተያይዘን መጣን። አሁንም አስቀምጦኝ ሊሄድ ነው የመሰለኝ። አላምነውም። እዛች ጋር ነው የተቀመጥነው። አላምነውም። ወጥቶ ይሆን እንደ እየጸለይኩ በመንፈስ ሆኜ የሆነ ወደ ራሴ እንትንልና ቦታው ነው ያለው እንድች ብዬ አይና ሳይ አለ፣ ሳይ አለ። ክብር ለስሙ፣ እግዚአብሔር ስሙ ለዘላለም የተባረከ ይሁን። የተናገረውን ሊፈጽም ታማኝ የሆነ አምላክ የዛን ቀን በባሪያው የተናገረውን አጸናልኝ። እግዚአብሔር ክብሩን ይውሰድ።
አሜን።
እግዚአብሔር ክብሩን ይውሰድ።
ሃሌሉያ።
እንዲህ ሳይ አለ ቃል ካለቀ በኋላ ልጸልይልህ ሲለው ጸሎት እኮ ገብቶ አላበኝ ብሎ ነው የሚወጣው። የዛን ቀን ቁጭ ብሎ ልጸልይልህ ስለው አዎ በአፉም አይደለም እንዲህ ነው ያለው። እና እንግዲህ በጌታ አይደለም ብያለሁ። ልጸልይልህ ስለው አዎ ጸሎትን አይቃወምም። ጸሎት እንዲሄድ ግን ሙሉ ለሙሉ አይፈቅድም። እንዲህ እንዲህ ያለ በጭንቅላቱ የእግዚአብሔር ባሪያ ልጸልይልህ ካለው በኋላ እሺ አለው፣ ጸለየለት። ከዛ ጌታን ተቀበለ። ስሙ ለዘላለም የተባረከ ይሁን። አሜን። እና በዛ ሂደት ውስጥ ነው እንግዲህ እግዚአብሔር በብዙ fail እያደረገ እየተበላሸ የ5 ወር የ3 ወር ሲወርድ የነበረው ቃል ከወጣ በኋላ መጸነሴንም አላውቅም። በቃ እኔ እንደውም የ3 ወር ከሆነ በኋላ ነው እዚህ ጋር ዳግም ጸለየልኝ። ፍራቻዬ ምንድን ነው? አሁንም fail ያደርጋል ነው፣ ይበላሻል ነው እንጂ ትወለዳለች በጭራሽ አላስብም። በሐኪሞች ብዙ ተነግሮኛል። በሐኪሞች ብዙ ተብሏል። በቃ ሐኪም ቤት ሄጄ ምንድን ነው የተባለው? ስንት ልጅ አለሽ አሉኝ። ሁለት በህይወት አሉኝ፣ ሶስት ውርጃ ወርዶብኛል አልኩኝ። በቃ ከዚህ በኋላ ያሉትን ይባርክልሽ እንቁላሎቹ አሉ። ከዚህ በኋላ እኮ እድሜሽ ስንት ነው ስለኝ እድሜ 37 ዓመቴ ነው ስለው፣ አይ ከዚህ በኋላ ያለው እኮ በቃ እንቁላሎቹም ለማፍራት እንትን የሚል ስለሆነ የተገደበ ስለሆነ ያሉሽን ይባርክልሽ፣ ሌላ ቦታ እንዳንልክሽም ብንልክሽም ይሄው ነው የሚሆነው እና መልፋት ነው የሚሆነው። ስለዚህ ያሉትን ይባርክልሽ አለኝ። ግን ውስጤ እግዚአብሔር የተናገረው ነገር ይሄን እግዚአብሔር ከመጸለዩ በፊት ነው ይሄ የተናገረኝ። ከዛ እንግዲህ በእንደዚህ አይነት አልወልድም ብዬ ባለሁበት ነው ያው የሴት ወግ እንደ ማንኛውም በሰዓት ይመጣል፣ በሰዓት ይሄዳል። ግን በቃ ከሐኪሞች የተቀበልኩትን በቃ አትወልጂም የሚለውን እንቁላሉ አልቋል አብቅቷል የተባለውን ይዤ ቁጭ ብያለሁ። ከዚህ በተባለ በኋላ የዛን ቀን ጸሎት ተጸለየ። የሴት ወጌ በወሩ አልመጣም፣ ሳይም አልመጣም፣ ሳይም አልመጣም። እንደገና እንዴ በቃ እስከ ዛሬም ከጸነስኩ በኋላ ያልመሰከርኩት ምንድነው ውስጤ ፍራቻ ነበረ። እንዴ ወደ እየገፋ ወደ እየገፋ ልጅቷ ልትወለድ ደግሞ ደረሰ። ሰው ጤና ጣቢያ የሚሄደው ክትትል የሚያደርገው በሰዓቱ ነው። እርግዝናዬን testimony አርጌ ካረኩ በኋላ አልሄድም፣ ሄጄም እነሱ ጋር ተከታትለው እንደገና ሌላ ነገር ብሎ ለሚወርድ ነገር እኔ አልሄድም ብዬ እስከ 7 ወር ቁጭ አልኩ። በሰባተኛ ወሬ ከሄድኩኝ በኋላ ምን አሉኝ? አይ የጽንሱ አቀማመጥ ጥሩ አይደለም፣ ስለዚህ ያስፈራል እና እንዴት እንደሚሆን አናውቅም፣ ለጊዜው ይሄንን መድኃኒት ውሰጂ ይሉና መድኃኒት ይሰጡኛል። እኔ በድሮ ስወልድ መድኃኒት አላውቅም። እሺ አልኩኝና አመጣው። እማዬ አልኳት፣ ልጄን በጣም ነው ማቀርባት፣ በጣም ነው የምወዳት፣ በጣም ነው የምትወደኝና ጓደኛዬ ናት።
ከዛ ይሄን መድኃኒት ሰጡኝ። ለማንኛውም ዋጪ ባክሽ፣ እግዚአብሔር ያለውን ያደርጋልን ያልውጥም አልኳት። ዋጪ ስትለኝ እሺ ብዬ ግን ዋጥኩኝ መድኃኒቱን። ያ መድኃኒት ለካ ለማንኛውም ነፍሰ ጡር የሚሰጥ ነው። ዋጥኩኝ። እንደዛ እያልኩኝ ያለ 9 ወሬ ገባ፣ 10ኛ ወሬ ገባ። አሁንም ጠላት ሲዋጋ church እንዳልሄድ ተከለከልኩ ማለት ነው። Church እንዳልሄድ ተከለከልኩ በቃ ከቤት እኔ፣ ምክንያቱም መውጫ መግቢያዬ ከታወቀ ቤቴ ሊፈርስ ነው፣ ነገሮች ሊናጋ ነው። በግራ በቀኝ ያሉ ያላመኑ መካከል ነው ያለሁት። በቃ ጠላት ኑሮዬ ሲጨነግፍ አይቶ ደስ ሊለው ነው ማለት ክፉ ሰዎችም አሉ። በሰው ኑሮ ሲቃና ደስ የማይላቸው ለምን ብዬ በቃ ከእግዚአብሔር ጋር በቤቴ እያወራው እግዚአብሔር ደግሞ ጸልይልኝ አጸልይልኝ እላታለሁ ልጄን። እና እግዚአብሔር በብዙ ሰራ በሁለተኛ ወደዚህ church እንድመጣ እሷ ልትወለድ 10ኛ ወሬ ላይ፣ 9 ወር ነው ልጅ የሚወለደው፣ 10 ወሬ ነው። 10ኛ ወር ላይ የእህቴ ታላቅ እህቴ ምን ትባላለች? የጡት ካንሰር ትባልና ጡትሽ ትቆረጥ ትባላለች። በጣም ስለሚፈራትና ስለሚያከብራት እህቴ አልኳት፣ እግዚአብሔር የሰራውን ሙሉ አካልሽን ጠላት አይቆርጠውም፣ ሐኪም አይቆርጠውም። አንቺ ድሮ በእምነትሽ ጽኑ ነበርሽ፣ ምን ሆነሽ ነው እምነትሽ አይላላ አልኳት። እንደዛ ስላት በቃ እውነትሽን ነው። እሷም ወደ ስራዋ ታደላ ነበረና እውነትሽን ነው፣ እኔም አገልግሎቴን ትቼ ስራ ወደ ስራ ስራ ስላልኩኝ ነው አለች። ይህንን ስትል ወደ church ሂዷ አለ እሱ። እኔ ቤት ነው የምንለው። ወደ church ሂዷ፣ ወደ church ሂጂ አላት። አይ እንዲህ አልኳት፣ prophet እዚህ እነ ፍቅር የሚያገለግሉበት church ይዤሽ ልሂድ አልኳት። እግዚአብሔር በዛ አልፎ ይሰራል። ካመንሽ እግዚአብሔር እውነት ሰማይና ምድርን ሲዘረጋ በቃሉ አይደለ? እኛን ሲሰራ በቃሉ አይደለ? ስለዚህ እመኚ ትድኛለሽ አልኳት። ወረቀቷን ይዛ ነው የመጣችሁ። የዛን ቀን ስትጸልይ ከነበራችሁ ለእህቴ ተጸለየላት፣ ለእኔም መንገድ ሆነልኝ ወደዚህ church እንድመጣ ማለት ነው። የዛ የእህቴ ጡት ካንሰር መባሉ ለእኔ መፍትሄ፣ ለእሷም ደግሞ ፈውስ ሆነላት። የእህቴም ጡት ሳይቆረጥ ክብር ለስሙ እግዚአብሔር ይመስገን። እህቴም ሐኪም ቤት ስትሄድ አልጋ ያዢ ተብላ ነው አልጋውን ሳትይዝ ወደዚህ የመጣችው። የአልጋ ቀጠሮ ዕለት እዚህ መጣን። ሐሙስ ቀን እዚህ መጣን። በ prophet በኩል ቃል መጣ። ወረቀት መረጃ ይዛችሁ የመጣችሁት የሚል ቃል ነበረ እየጸለየላት። ከዛ ያን ወረቀት ይዛ ስለነበረ በወረቀቱ ላይ ተጸለየ፣ ለእሷም ተጸለየ። አትቆረጭም ተባለች። ከዛ ጡቷ አብጦ የነበረው ጡቷ የለም፣ ዳነች። ጡቷ ዳነ፣ እብጠቱ የለም፣ ምንም የለም። አረ በላይ አለችኝ። አቤት አልኳት። ጡቴ እኮ እብጠቱ የለም፣ እግዚአብሔርን እመኚው እንጂ የተናገረውን ያደርጋል አልኳት። እውነትም እግዚአብሔር እንዳለው አደረገ። ክብሩን እሱ ይውሰድ። እግዚአብሔር ስሙ ለዘላለም ይባረክ። በዛው መሀል እኔ እንግዲህ ስመጣ 10 ወር ነው፣ 9 ወር ነው የሚወለደው፣ 10ኛ ወሬ ነው። ወደ 11ኛ 42 ሳምንት ማለት ኦፕራሲዮን ነው። አቀማመጧ ትክክል አይደለም ተብሎ ነው እንግዲህ እዚህ ኦፕራሲዮን ከምታደርጉኝ refer አድርጉ ብዬ ወደ አበበች ጎበና ነው ወደዛ refer አድርጎልኛል፣ ወደ የካቲት ማለት ነው። ከዛ እምብርቴ ላይ ነው እጁን አድርጎ ከአንቺ የሚወለደው ኃያል ነው አለኝ። አሜን። ከአንቺ የሚወለደው ኃያል ነው ሲለኝ አሜን ብዬ አፈፍ አድርጌ ወሰድኩ። እንግዲህ የመጨረሻ ደረጃ ላይ ነኝ። ማክሰኞ ኦፕራሲዮን ልገባ ነው። እዛ ሐሙስ ነው ይሄ ጸሎት የተጸለየልኝ። ማክሰኞም ሳልደርስ በ27 እንቅስቃሴ ጸጥ ሲል ሄድኩኝ ሕክምና። ሕክምና ሲሄድ እነሱ ሽርት ውሃ ምንድን ብለዋል የለም አሉና፣ እንግዲህ ዶክተሮች ታውቁታላችሁ እዚህ ውስጥ ያላችሁ፣ ሽርት ውሃ የለም አሉና ወደዛው ወደዛ ወደዚህ አሉና ወደ ማዋለጃ አስገቡኝ። እኔ የምጠብቀው ምኑን ነው? ቀዶ ጥገናን ነው። ከዛ stitch የለ ምን የለ ያለምንም እግዚአብሔር እርዳታ እግዚአብሔር እንደተናገረው ምን የመሰለች እጅ ያላት ጾታዋ ምንድን ነው? መቼም በዚች ውስጥ ሴቶች መቼም ለሌላ ባንናገርም ጽንስ ሲጸነስ ከ5 ወር በላይ የሆነው ጾታ ይለያል። እና ጾታዋ ምንድን ነው ስል እንኳን አስትራሳውንድ ላይ አቀማመጧ ትክክል ስላልሆነ አቀማመጡ ጾታዋ አይለይም ብሎኛል። ከዛ እግዚአብሔር ስሙ ይባረክ። ምንም ያልሆነች እጅ እግር ያላት ሙሉ ሙሉ አካል ያላት ኃያል ልጅ ጌታ ሰጠኝ። እኔ ገና ከሆዴ እንደወጣች እግር አላት አልኩኝ ዶክተሩን፣ ያረቻላት በእውነት ነው። ህመሙ ምጥ ምጥ ነው፣ ግን ከወጣች በኋላ እዚህ ጋር ካረጉ በኋላ ምንድን ነው እኔ በቃ የተባለውና ያው ስጋ ያወራ የለ ስጋዬም ስለሚያወራ ያለውን ነገር ለማወቅ ነው ስጸልይ። እሷም እህት ነበረች። እጢ ተብላ ተጸለየላት፣ ለእህቴ ተጸለየ፣ ለእኔ ተጸለየ። ለእኔ ግን ምንድን ነው መድረክ ላይ አልወጣም ጽንስ ያለው ብሎ በመሀል ጸልዮልኛል በፊትም። የዛን ቀን ግን እኔ ሆስፒታል ልገባ ስል እንድች እምብርቴ ላይ ብቻ ነው እጁን አድርጎ ከአንቺ የሚወለደው ኃያል ነው አለ። አሜን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እሱን የሰጠን እግዚአብሔር የተመሰገነ ይሁን። የቀባው እግዚአብሔር የተመሰገነ ይሁን። እችን ቤተ ክርስቲያን የመሰረታት እግዚአብሔር የተመሰገነ ይሁን። ለእኔ እግዚአብሔር ብዙ ነገር አድርጓል። ለእኔ ካደረገው በላይ ደግሞ ለእናንተም ያድርግ። በብዙ ምስጋና እግዚአብሔር ቤቴን ጎብኝቷል። አሁን ብዙ ትራንስፖርት የነበረው ብዙ ራይድ የነበረው ባሌም ተገዝቶ በቤቱ ይኖራል ማለት ነው። እግዚአብሔር ይመስገን።
በተለይ ምና እግዚአብሔርን እናመሰግነዋለን። ሃሌሉያ! ጌታ ኢየሱስ የተባረከ ይሁን። የገረመኝ አንድ የረሳችው አለ፣ ልጇ ፍቅር መጨረሻ ላይ ሆስፒታል ገብታ ሶስት መርፌ I think
የምጥ መርፌ።
የምጥ መርፌ።
የምጥ መርፌ አራት ምንድን ነው ግሉኮስ ነው የተደረገልኝ። መጀመሪያ ግሉኮስ ከመደረጉ በፊት ሽርት ውሃ የሚል እንትን የሚል ተብሎ ተበጠበጠ። በሁለት ሃይላንድ ላይ አደረገና በጠበጠና እሱን አስቀመጠው። አስቀምጦ 6 ሰዓት ላይ ያስቀመጠውን ሳያደርግልኝ ቀረ። እንደገና ማታ ደግሞ አጠገቤ ነው ያለው። ይሄ አልተደረገልሽም አለኝ። አዎ አልተደረገልኝም አልኩት። እንደገና ግዙ አለን። ተገዛ። ሲገዛ እንደገና ያም ተበጠበጠና በመርፌ አድርገው በግሉኮስ አድርገው በእንትን ሳያረጉት ቁጭ አረጉት። ማታ የሽርት ውሃ ማለስለሻ ነው ብለው እንደገና ያንን ትተው ሁለቱን ትተው በሶስተኛ ማለስለሻ ብሎ የሆነ ጉንትን ከተቱብኝ። ሲከቱ ጌታ ሆይ አልኩኝ፣ በቃ እንግዲህ አንተ እጅህ ይቅደም ብዬ እህት ያለች ካጠገቤ በጣም ማላጅ ናት፣ የጸሎት ሴት ናት እና ጌታ ሆይ እጅህ ይቅደም አልኩኝ። እኔም ውስጤ ይፈራል። በዛ አደርኩኝ። 12 ሰዓት ላይ ስነጋ ያ የተከተተው ነገር ወጣ። ሲወጣ እህቴ ውላ አድራ ስለነበረ ወደ ቤት ሄዳለች። ባለቤት ያጠገባለ እና እሱ ከኔ ቀድሞ ማን ነው ለልጁ ነበር የሚጓጓው። ለምን እና ልጁ ወረደ መሰለው፣ ልጁ ነው አለ እና ልጁ ነው ሲል ላይ ልጁ እንጃ አልኩት። በቃ እኔም ተጋቢ ግና ተጋብቼ እኔ እንጃ ስል ያ የተደረገው ገመድ ነገር ነው ወጣ። ተመልሼ እዛው አልጋዬ ላይ ተኛው። መልሰው ያ የሚበጠብጡት ነገር ይገዛ ተባለ፣ ተገዛ። ከተገዛ በኋላ ያን በምጥ መርፌ አደረጉ፣ ግሉኮስ ላይ አድርገው አደረጉና ሆዴ ላይ ደቅ ነው በቃ የሆነ ነገር ላይ ውስጥ አስገቡ። የልብ ምቱ ምናምን የህፃን normal ነው ይሉኛል፣ normal ነው ይሉኛል፣ normal ነው ይሉኛል። ብቻ ጠዋት 4 ሰዓት ላይ ያደረጉ እስከ 11 ሰዓት ድረስ በጣም ህመም አለ። በፊት እንቅስቃሴ የለም እንጂ ህመም የለም፣ ህመም አለ። ያን ካደረጉ በኋላ ይሄ በመርፌ መርፌውን በግሉኮስ ውስጥ ነው የሚከቱት እና ግሉኮስ ተሰክቶ ያ ነገር እየተደረገ ብቻ መጥቶ እየመጡ እያዩ ብቻ እነሱን አምስቱ ነው ስድስቱ ነው ይመጣሉ፣ ሰባቱ ነው ይመጣሉ። በቃ ግራ ያጋባሉ። በእንደዛ አይነት በቃ ምሞት ምሞት ነው የሚመስለው። እኔም መጮህ ጀመርኩ። እነሱም ልጄም እህቴም በየአገልጋዮች መደወል ሆነ። እሷም prophet ጋር ደውላለች፣ እህቴም ወደ ሌላ ደውላለች። በ prophet በኩልም ቃል መጥቷል።
በቃ ልጄ ተጨንቃለች። መቼም የመጀመሪያ ልጅ ከባድ ነው ሴት ስትሆንና ፈተናው ሁሉ በእሷ ላይ ነበረ። በቃ ደውላ ለሱ እንድጸልይ አድርጋለች። እህቴም እንድጸልይ አድርጋለች። ተጸልዮልኛል። እኔ ይህን ሁሉ አላውቅም። ይመጣሉ ያሻሹኛል፣ ይመጣሉ ያሻሹኛል። ሲነኩኝ ሁሉ እጃቸው ሁሉ ብቻ ልጅቷ የሚያወጡልኝ መንገድ ብቻ ፈልጉልኝ ነው። ደግሞ ዶክተሮቹ ሲመጡ እነሱን ያስወጧቸዋል። አታስወጧቸው ስል እሺ አይሉኝም። እነሱ እኔ ጋር ይቀመጡ ስል እሺ አይሉም። ዶክተሮቹ ብቻ መጥተው አይተው ምን ብለው ይሄዳሉ። እንደዛ እየሆንኩኝ በመጨረሻ ሰዓት ላይ አራተኛ የምጥ መርፌ አራተኛ ላይ እንግዲህ ከዛ በኋላ ነው ኦፕራሶ የሚያደርጉት ይመስለኛል። እና አራት መርፌ ከሰጡ በኋላ ግሉኮሱ አላለቀም። ምጡ አፋፍሞ 12 ሰዓት ላይ ተወለደች። 12 ሰዓት ላይ ከተወለደች በኋላ ወደ prophet ደውላ ከዛ ለ prophet አናገረችውና ለእኔም ሰጠችኝ። ወይ prophet እግዚአብሔር እንዳለው በአንተ እንደተናገረው አደረገ። እግዚአብሔር ኃያል ልጅ ነው የምትወልጂው እንዳለ ኃያል ተወለደች አልኩት። አሜን በቃ አንጫትና ለጌታ እንሰጣለን አለ። እግዚአብሔር ክብሩን ይውሰድ። ህፃኗ ከተወለደች አሁን ወር ከ2 ወር በ28 ነው የተወለደችው። እንግዲህ ዛሬ 29 ነው። 29 ከሆነ 2 ወር ከ2 ቀኗ ነው፣ ከ3 ቀኗ እንደዛ ነገር ነው። እግዚአብሔር ክብሩን ይውሰድ።
ሃሌሉያ! ለኢየሱስ ክብር ይሁን። በተለይ የጠየኳት ለምንድን ነው ሶስት መርፌ I think አራት መርፌ ተወግታለች። ልጁ አልወርድ ማለት አልወለድ ብሏል፣ ምጥ ላይ ነች፣ በጣም ሰጋን ፈራን ስትል አትፍሪ ብዬ በስልክ ነበር የደወለችው ልጇ ፍቅር ማለት ነው። በኋላ ላይ እግዚአብሔር በሰላም እንድትወልድ ይገላገላታል፣ አትፍሪ ብዬ ጸልዬ ሄድን። ከ15 ደቂቃ በኋላ ነው የወለደችው። I think ያለችኝ ፍቅር እንደነገረችኝ ከሆነ እሷ ስለማታውቅ ነው። ጌታ ኢየሱስ ይባረክ። በሰዓቱ ስንጸልይ በነበረው ነገር ምን ልላችሁ ነው? እግዚአብሔር እንደተናገረው ያደርጋል። በጌታ በኢየሱስ ስም በእናንተም ሕይወት ላይ እግዚአብሔር ያለውን ሁሉ በኢየሱስ ስም ይሆናል። በኢየሱስ ስም በምስክርነት ትመለሳላችሁ። እግዚአብሔር በብዙ ፍሬ ይባርካችኋል። እግዚአብሔር በክርስቶስ ኢየሱስ ስም ስላደረገልሽ ይህን ሁሉ ያደረገው የናዝሬቱ ኢየሱስ ነው። ክብር ሁሉ ለስሙ ይሁን። በኢየሱስ ስም ለጌታ እልልታ ጭብጨባ ይሁንለት። ልጁን ደግሞ ለጌታ አሳልፈን እንሰጣታለን። ሃሌሉያ። ልጅቷን ለጌታ አሳልፈን እንሰጣታለን። ሃሌሉያ። ጌታ ኢየሱስ ይባረክ። ኢየሱስ ይባረክ። ሃሌሉያ። እግዚአብሔር አምላክ እችን ብላቴና በጌታ በኢየሱስ ክርስቶስ ስም አንተ ፈቅደ ወደዚህ ምድር እንደመጣች ለአንተ አሳልፈን ሰጠን። በክርስቶስ ኢየሱስ ስም በዚህ ሰዓት ላይ በቁመትም በሞገስ በጥበብ በእግዚአብሔርና በሰው ፊት እንድታድግ በኢየሱስ ስም ጸለይን። እግዚአብሔር ሆይ ፈቅደህና ወደህ ወደዚህ ምድር ስላመጣሃት አንተ ተናግረህ ለክብር ለስምህ ስላደረግከው ሁሉ እናመሰግናለን። ለዘላለም በቤትህ የተተከለች ትሁን። ላንተ ክብር በኢየሱስ ክርስቶስ ስም ዘላለም በቤቷ ይለቅ። እድሜዋ ዘመኗ ሁሉ ክፉ አያግኛት። በክርስቶስ ኢየሱስ ስም ላንተ ዋጀናት። በኢየሱስ ስም ብለን ጸለይን። አሜን። በጸሎት በጸሎት አጽንተናል ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር በብዙ ደስታ በብዙ ምርኮ ይመልስሽ።
አሜን።
በደስታ ላይ ደስታ፣ በምስክርነት ላይ ምስክርነት ይሁንልሽ።
አሜን።
በኢየሱስ ስም ተባረኪ።
አሜን።
አጨብጭቡላት። ሃሌሉያ።